It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የማይቆመው የማንቸስተር ዩናይትድ ጉዞ። ፋብሪዚዮ ሮማኖ አዲስ መረጃን ስለ ቤንጃሚን ሼሽኮ ዝውውር አጋርቷል። ትሰሙታላችሁ። ዩናይትድ አዲሱን 9 ቁጥር እያገኘ ነው። በሌላ በኩል የዳርዊን ኑኔዝን ዝውውር ለማጠናቀቅ በሊቨርፑልና በሳዑዲው ክለብ አልሂላል መካከል ስምምነት ላይ ተደርሷል። የተጫዋቹ መውጣት የአሌክሳንደር አይዛክን ዝውውር ለማጠናቀቅ ምቹ ሁኔታ ይፈጥራል ወይ የሚል ጥያቄም ተነስቶበታል። በሌላ በኩል የቀድሞ የሊቨርፑል ተጫዋች ጄሚ ካራገር አሌክሳንደር አይዛክን ስለማዘዋወር የተናገረውንም ነገር ይዘናል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያስደስት ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወደ መጀመሪያው ጉዳያችን እንሂድና ሰበር ዜና ብለው እነ ስካይ ስፖርትስ የሚያነሱት የዳርዊን ኑኔዥ የዝውውር ጉዳይ ቀዳሚ ጉዳያችን ይሁን። እንግዲህ ዳርዊን ኑኔዥ ከሊቨርፑል ጋር እንደሚለያይ መነገር፣ መጠርጠር፣ በዚህ ጉዳይ ዙሪያ ሀሳቦች መውጣት መውረድ ከጀመሩ ቆይተዋል። ይሄ ተጫዋች ምናልባትም ከሊቨርፑል ቀድመው ከሚሰናበቱ ተጫዋቾች መካከል አንዱ ስለመሆኑ በእርግጠኝነት የሚናገሩ ሚዲያዎችም ባለሙያዎችም ነበሩ። አሁን ያሉት የተሳካ ይመስላል። አልሂላልና ሊቨርፑል የተጫዋቹን ዝውውር በ56.6 ሚሊዮን ፓውንድ ለማጠናቀቅ ስምምነት ላይ ደርሰዋል። እንግዲህ የዳርዊን ኑኔዥ ዝውውር ወደ ሳዑዲው ክለብ ከመከናወኑ በፊት የተወሰኑ የጣሊያን ክለቦች በተለይ ናፖሊ፣ እንደዚሁም ደግሞ በሌላ መንገድ ኤሲ ሚላን ፊርማውን ለማግኘት ልጁን እንደሚፈልጉት ከማሳወቅ አንጻር ስሜታቸውን ገልጸው ነበር። ልጁም በተወሰነ ደረጃ በአውሮፓ ትልልቅ ሊጎች ውስጥ እየተጫወተ የመቀጠል ፍላጎት ነበረው። ይህንን በአደባባይ ተናግሮታል ዳርዊን ኑኔዥ። ነገር ግን ደግሞ በሊቨርፑልና ይፈልጉታል በተባሉት የአውሮፓ ክለቦች መካከል ስምምነት ላይ መድረስ ባለመቻሉ ምክንያት ሊቨርፑል ያግባባው ይዟል ብለን ስንነግራችሁ ነበር፣ ዳርዊን ኑኔዝን ወደ ሳዑዲ ክለቦች እንዲሄድ። እዚህ ጋር ትንሽ የግርታ ስሜት የፈጠረብንን ግን በቀደሙት ፕሮግራሞቻችን ላይ ወደ እናንተ ያደረስነውን አንድ መረጃ ለማስታወስ እንሞክር። ሰሞኑን ከነገርናችሁ ነገሮች መካከል አንደኛው የኒውካስል ዩናይትድ ባለቤቶች በሳዑዲ ፕሮሊግ ከሚገኙ ክለቦች መካከል ይህንን አልሂላል የሚባለውን control ያደርጋሉ። እዛ ያላቸውን control ተጠቅመው የዳርዊን ኑኔዥ ዝውውር ወደ አልሂላል እንዲሳካ ምናልባትም ከሊቨርፑል በላይ እየለፉ ነው፣ ከሊቨርፑል በላይ ደፋ ቀና እያሉ ነው። ይሄ ነገር የአሌክሳንደር አይዛክን ዝውውር ሊቨርፑል እንዲጨርስ አቅም እየፈጠሩለት ነው ወይ ብለን ስንናገርም ነበረ። ለማንኛውም በዚህም ተብሎ በዚያ ዛሬ ከሰዓት በኋላ ከተነገሩን መረጃዎች መካከል አንደኛው የዚህን ልጅ ዝውውር ለማጠናቀቅ የሚያስችል ስምምነት በሁለቱ ክለቦች መካከል ተደርሷል ነው። ለዝውውሩ 56.6 ሚሊዮን ፓውንድ አልሂላል ይከፍላል፣ ሊቨርፑል ደግሞ ይቀበላል። እዚህ ላይ መደመር ያለብን ሉዊስ ዲያዝን ወደ ባየር ሚዩኒክ ሲሸኝ ደግሞ ሊቨርፑል የተቀበለው ገንዘብ አለ። ሁለቱን ስንደምረው ለአሌክሳንደር አይዛክ ዝውውር መክፈል አዘጋጅቻለሁ ብሎ ያሰበው ገንዘብ ጋር ይደርስለታል። በጥያቄው ይገፋበታል ወይ? አሌክሳንደርን አይዛክን የራሱ ለማድረግ አሁንም ጠንክሮ ሊቨርፑል ይሰራል ወይ ነው። እንግዲህ ዳርዊን ኑኔዥ ከሊቨርፑል ጋር በነበረባቸው ቆይታዎች 143 ጨዋታዎችን ተጫውቶ 40 ያህል ጎሎችን ያስቆጠረ ተጫዋች፣ እንደዚሁም ደግሞ ሊቨርፑልን የተቀላቀለው በ64 ሚሊዮን ፓውንድ plus add-ons እንደነበረ ሁላችንም እናስታውሳለን። እንግዲህ አሁን በሊቨርፑልና በአልሂላል መካከል የተደረሰው ስምምነት ለዳርዊን ኑኔዥ ይስማማዋል ወይ? ከደቡብ አሜሪካ አካባቢ በደቡብ አሜሪካ እግር ኳስ ተጫዋቾች ዙሪያ መረጃ የሚሰጠው ባለሙያ ይሄ ልጅ በጣም ትልቅ ተጫዋች ነው፣ ለሊቨርፑል በተወሰነ ደረጃ ደጋፊዎች በሚፈልጉትና በሚጠብቁበት መንገድ አገልግሎት አልሰጠ ይሆናል፣ የጎል ቁጥሮቹ አንሰው ሊሆን ይችላል፣ ያባከናቸው የኳስ እድሎች እየታዩ ይሆናል እንጂ እነዚህ ጉድለቶች እንደተጠበቁ ሆነው ዳርዊን ኑኔዝን ቀሽም እና አነስ ያለ አቅም ያለው ተጫዋች አድርጎ መውሰድ አይቻልም ይላል። ለዩራጓይ ብሔራዊ ቡድን የሚሰራውን ስራ ባያችሁ ጊዜ ትገረማላችሁ። አሁንም ለዩራጓይ በጣም ታምረኛ ከሚባሉ ተጫዋቾች መካከል አንዱ ነው። አውቃለሁ የሊቨርፑል ደጋፊዎች የተወሰነ ቅሬታ፣ የተወሰነ የመተማመን ስሜት መጉደል አላቸው በተጫዋቹ ላይ፣ ይህንን እረዳለሁ። ነገር ግን ዳርዊን ኑኔዥ ግን በጥቅል ይገለጽ ከተባለ የደቡብ አሜሪካ ምርጥ ከሚባሉ ተጫዋቾች መካከል አንዱ እንደሆነ ነው የማምነው የሚል አስተያየትን ሰጥቷል። ስለዚህ አሁን እየወጡ ያሉት መረጃዎች በሊቨርፑልና በአልሂላል መካከል ያለው የድርድር ሂደት ተጠናቋል በስኬት። የሚቀረው ነገር ሊቨርፑል በይፋ ለዳርዊን ኑኔዥ እኔ ከአልሂላል ጋር ተስማምቻለሁ፣ ሂድና አንተ የግል ጉዳዮችህን ተነጋገር፣ እንደዚሁም የሕክምና ምርመራ አድርግ ብሎ ነፃነቱን ወይም ፈቃዱን መስጠት ይጠበቅበታል ይላል እዚህ ሰበር ዜናው። ስለዚህ ከሊቨርፑል ለዳርዊን ኑኔዥ የሚሰጥ green light ሄዶ የግል ድርድሩን እንዲያጠናቅቅ፣ የሕክምና ምርመራውን አጠናቆ ዝውውሩን እንዲጨርስ ማለት ነው። በነገራችን ላይ በአልሂላል በኩል ዝግጁነቱ አለ። የዳርዊን ኑኔዥ የደሞዝ ጥያቄ፣ የደሞዝ ፍላጎት ከፍ ሊል እንደሚችል ያውቁታል። ለዛ በሚገባ ተዘጋጅተዋል ተብሏል። እንግዲህ ይሄ ተጫዋች 2022 ላይ ከቤኔፊካ ሊቨርፑልን ከተቀላቀለ በኋላ በሊቨርፑል ቤት ውስጥ ጥሩ የሚባሉ ጊዜያቶችም ነበሩት፣ ደግሞ በጣም አስቸጋሪና ፈታኝ የሚባሉ ጊዜያቶችም ነበሩት። ለምሳሌ በአሰልጣኝ የርገን ክሎፕ የመጨረሻ የውድድር ዓመት 18 ጎሎችን አስቆጥሯል። ይሄ መጥፎ የሚባል አይደለም። ግን ደግሞ በአርኔ ስሎት የመጀመሪያ የውድድር ዓመት ላይ ደግሞ ሰባት ጎሎችን ብቻ ነው ያስቆጠረው። ምናልባት የሊቨርፑል ደጋፊዎች ከእነዚህ ሰባት ጎሎች ውስጥ የሚያስታውሱት ሊቨርፑል ብሬንትፎርድን 2-0 በሆነ ውጤት ባሸነፈበት የጥር ጨዋታ ላይ ተቀይሮ ገብቶ ሁለቱን ጎሎች አስቆጥሮ እጅግ በጣም በተለየ መንገድ ደስታውን ሲገልጽ የነበረበትን ጊዜ የምናስታውስ ይመስለኛል። ስለዚህ ለዳርዊን ኑኔዥ ይሄ መጥፎ ዝውውር ነው ወይ? ከደረጃው ዝቅ የሚልበት፣ በጣም ብዙ ጉብዝናውን በሚያሳይበት ዕድሜ የአውሮፓን ትልልቅ ክለቦች ትቶ ወደ ሳዑዲ መሄድ መክሰር ነው ወይ ለሱ የሚል ጥያቄን አንስተው ባለሙያዎቹ እንደነ ቲም ቪክሪ አይነት ሰዎች እየተነጋገሩበት ይገኛሉ። በዚህ ላይ የእናንተን ሀሳብ ብንሰማ እጅግ በጣም ደስ ይለናል። ግን ሊቨርፑል ሉዊስ ዲያዝን እንደዚሁም ደግሞ ዳርዊን ኑኔዥን ሸኝቷል ወይም ለመሸኘት ተስማምቷል። የሉዊስ ዲያዝ አልቋል። የዚህኛውም ደግሞ አሁን በነገርናችሁ መጠን ስምምነት ላይ ተደርሷል። አሁን ሊቨርፑል ከዚህ በኋላ ምንድን ነው የሚያደርገው ነው? የፊት መስመሩን ለማጠናከር የሰራው ስራ አለ። የሰራው ስራ ማለት የፍሎሪያን ቨርትስ፣ የሁጎ ኢኪቴኬ አይነት ተጫዋቾች ሊቨርፑልን መቀላቀላቸው ቀላል ዋጋ የሚሰጠው አይደለም። ስለዚህ የወጡ ተጫዋቾች በሌሎች አዳዲስ ተጫዋቾች፣ ተስፋ ባላቸው፣ ጉብዝናቸው የተመሰከረላቸው ናቸው በሚባሉ ተጫዋቾች ቦታቸው እንዲተካ አድርጓል። ለእነዚህ ተጫዋቾችም ሊቨርፑል እውነት ለመናገር በጣም ከፍተኛ የሚባል የዝውውር ዋጋ አውጥቷል። ነገር ግን ቀደም ሲል ለእናንተ ባቀረብነው ፕሮግራም ላይ እንደተናገርነው ለመሐመድ ሳላህና ለሊቨርፑል ይሄ የ2025/26 የውድድር ዓመት የመጨረሻው የውድድር ዓመት የሚሆን ከሆነ ከመሐመድ ሳላህ መውጣት በፊት አስተማማኝ የሆነ front line እንዲኖረው የማድረግ ስራም ጭምር በዚህ ክረምት እየተሰራ እንደሆነ ባለሙያዎቹ ያምናሉ። የሊቨርፑል ሰዎችም ይህንን መረጃ ወይም ይህንን ሀሳብ አይሸሽጉትም። አሁን ጥያቄ የሚሆነው የአሌክሳንደር አይዛክን ዝውውር ሊቨርፑል ከዚህ በኋላ ይገፋበታል ወይ? የዳርዊን ኑኔዥ ስንብት፣ የሉዊስ ዲያዝ ዝውውርና ከዝውውሩ የተገኘው ገንዘብ አይዛክን ለማስፈረም የሚውል ነው ወይ? እዚህ ላይ ነው እንግዲህ ሀሳቦች አንዴ ወዲህ አንዴ ወዲያ የሚባሉት። ማንም የማይክደው ነገር አሌክሳንደር አይዛክ በጣም ምርጥ የፊት መስመር ተጫዋች እንደሆነ ነው። ባለብዙ መልክ፣ ባለብዙ አቅም፣ ምናልባትም በዚህ ወቅት በጥሩ ብቃታቸው ከሚጠቀሱ የፊት መስመር ተጫዋቾች መካከል አንዱ ብለን ልንወስደው የምንችል ተጫዋች ነው አሌክሳንደር አይዛክ። ይሄ ተጫዋች በፕሪሚየር ሊጉ ሻምፒዮንነት ለምናነሳው ሊቨርፑል የሚፈርም ከሆነ ለፕሪሚየር ሊጉ እንግዳ አይደለም። በፕሪሚየር ሊጉ ላይ ጉብዝናውን ያሳየ፣ 2024/25 ኒውካስል ዩናይትድ ካራባኦ ካፕን ሲያሸንፍ የአንበሳውን ድርሻ ከተወጡ ተጫዋቾች መካከል አንዱ የሆነ፣ በየውድድር ዓመቱ እድገት ያሳየና ፈላጊዎቹ የበዙለት ተጫዋች ነው። አሌክሳንደር አይዛክን ማስፈረም የቻለ እንደ እድለኛና በጣም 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 በከፍተኛ ደረጃ የራሱን የፊት መስመር ክፍል እንዳጠናከረ የሚቆጠርበት ደረጃ ላይ ተደርሷል። የሚገኝ የማይመስል ተጫዋች ሆኗል። ከተገኘም በጣም በውድ እንደሆነ ሁላችንም እናምናለን። ለዛ ነው ኒውካስል ዩናይትድ ደረቱን ነፍቶ 150 ሚሊዮን ፓውንድ የሚያወጣ ተጫዋቼ ነው ብሎ ስለ አሌክሳንደር አይዛክ የሚናገረው።
ስለዚህ ከዚህ አንጻር የአሌክሳንደር አይዛክ የትኛውን ቡድን ላይ አቅም መጨመር ላይ debate የለም ወይም ክርክር የለም፣ ሙግት የለም። ሁሉም ሰው ይስማማል። ይሄ ተጫዋች ማንሲቲን ቢቀላቀል ትልቅ አቅም ነው። አርሰናልን ቢቀላቀል ትልቅ አቅም ነው። ቼልሲ ቢገባ ትልቅ አቅም ነው። በተመሳሳይ ሊቨርፑልን ከተቀላቀለ ሊቨርፑልን የበለጠ አደገኛና አስፈሪ ያደርጋል። ምክንያቱም እያወራን ያለነው ራሱን በደንብ አድርጎ መግለጥ፣ ራሱን በደንብ አድርጎ ማረጋገጥ ስለቻለው ስለ አሌክሳንደር አይዛክ ነው። ይሄ ምንም ጥርጥር የለውም። ይሄ አንድ ነገር ነው። ግን ደግሞ ይሄንን ያህል የሚገለጽ ጉብዝና ያለው አሌክሳንደር አይዛክ የምር ኒውካስል ዩናይትድ እንደሚለው 150 ሚሊዮን ፓውንድ ያወጣል ወይ? ይሄ ሌላ ጥያቄ ነው። ይሄ የፋይናንስ issue ነው የሚሆነው፣ የተገቢነት ጉዳይ ነው የሚሆነው። የልጁን ጉብዝና deny ማድረግ ሳይሆን ለዚህ ለእሱ ጉብዝና 150 ሚሊዮን ፓውንድ ውድ ነው ብሎ ግን አስተያየት የሚሰጡ ሰዎች አሉ። ከእነሱ መካከል አንደኛው ጂሚ ካራገር ነው። ጂሚ ካራገር እንደሚናገረው 150 ሚሊዮን ፓውንድ የአሌክሳንደር አይዛክ ሳይሆን የኪሊያን ምባፔ ዋጋ ነው ብሎ የሚያምን መሆኑን ያስቀምጣል። ግን እንደ ሊቨርፑል ደጋፊነቴ፣ እንደ ሊቨርፑል ሰውነቴ አሌክሳንደር አይዛክን ሊቨርፑል ቢያስፈርመው እጅግ እጅግ በጣም ደስ ይለኛል። ቡድናችንን ሊቨርፑልን የበለጠ ያጠናክረዋል። የሊቨርፑልን አቅም ከፍ ወዳለ ደረጃ ይወስደዋል። ምንም ጥርጥር የለውም። ግን ደግሞ አሁንም እንደ ሊቨርፑል ደጋፊነቴ ለዚህ ተጫዋች ጉብዝና የምሰጠው ምስክርነት እንደተጠበቀ ሆኖ ለተጫዋቹ 150 ሚሊዮን ፓውንድ መከፈሉን ግን ልስማማ አልችልም፣ ይበዛል ብዬ ነው የማምነው የሚል አስተያየቱን ሰጥቷል እሱ። ስለዚህ ይህንን ካለ በኋላ ለእኔ critical የሆነ ጥያቄን ጂሚ ካራገር ያነሳል። ሊቨርፑል አሌክሳንደር አይዛክን አላገኝም በሚል ስሜት ውስጥ ሆኖ የሁጎ ኢኪቴኬን ዝውውር በ80 ሚሊዮን ፓውንድ አካባቢ ጨርሷል። ለዚህ ተጫዋች ዝውውር 80 ሚሊዮን ፓውንድ ከከፈለ በኋላ አሁን አሌክሳንደር አይዛክን ደግሞ እስከ 120 130 ሚሊዮን ፓውንድ ከፍሎ እንኳን የሚያገኘው ከሆነ በ80 ሚሊዮን ፓውንድ የተገዛው ሁጎ ኢኪቴኬ ተቀያሪ ለመሆን ነው ወይ ያን ያህል ገንዘብ የወጣበት የሚል የስጋት ጥያቄን ያነሳል። 9 ቁጥር ላይ አሌክሳንደር አይዛክን የሚያጫውት ከሆነ ሁጎ ኢኪቴኬ ሌሎች ቦታዎች ላይ የሚኖረው ሚና፣ የሚኖረው ድርሻ ወይም ሊቨርፑል ቤት የሚያመጣው ለውጥ ከተከፈለበት 80 ሚሊዮን ፓውንድ ጋር የሚመጣጠን ይሆናል ወይ? አሌክሳንደር አይዛክን የማያገኙ ከሆነ የእሱ ቦታ 9 ቁጥር ቦታ መጫወት ነው። አሌክሳንደር አይዛክን የሚያገኙ ከሆነ አርኔ ስሎት የመጀመሪያ ምርጫቸው እሱን ማሰለፍ ይሆንና ከዛ በኋላ 80 ሚሊዮን ፓውንድ የወጣበት ሁጎ ኤኪቲኬ ተቀያሪ ወንበር ላይ የሚቀመጥ ከሆነ ትልቅ risk ነው፣ ትልቅ ግፍ ነው ብሎ ነው የሚያምነው እሱ። በቃ በጣም ትክክል አይደለም ብሎ ያምናል፣ ወይም በስጋት ይህንን ጥያቄ ያነሳዋል። ለማስታወስ ያህል ስለ ጉብዝናው ትዝ እንዲላችሁ ማለት ነው፣ አሌክሳንደር አይዛክ በ2024-25 የባለፈው የውድድር ዓመት 23 ጎሎችን ያስቆጠረ በፕሪሚየር ሊጉ ሁለተኛ፣ expected goals 20.42 የነበረው በፕሪሚየር ሊጉ ሶስተኛ፣ የግብ ሙከራዎችን በማድረግ 46 የግብ ሙከራዎችን አድርጓል፣ አራተኛ ደረጃ በፕሪሚየር ሊጉ። በተጋጣሚ የግብ ክልል ኳስ በመንካት 211 ጊዜ ኳስ ነክቷል፣ ሁለተኛ ነው በፕሪሚየር ሊጉ። ለጎል የሚሆኑ ኳሶችን በመስጠት 27ኛ ደረጃ ላይ ነው የሚገኘው። ጎበዝ ነው፣ ግን ብሩ በዝቷል ነው የጂሚ ካራገር ሀሳብ። የእናንተስ ነው? የእናንተስ ሀሳብ ምንድን ነው የሚለውን ብናውቅ እጅግ በጣም ደስ ይለናል። ወደ ሌላኛው መረጃችን እንሄድና ማን ዩናይትድን እናንሳ። ማንቸስተር ዩናይትድ እየሆነለት፣ እየሰመረለት፣ የሀሳቡ እየተሳካና እየተፈጸመ ያለ ይመስላል። አሁንም ድረስ በማንቸስተር ዩናይትድ እና በቤንጃሚን ሼሽኮ ዝውውር ዙሪያ የሚነሳው መረጃ ማንቸስተር ዩናይትድን የሚጠቅም፣ የማንቸስተር ዩናይትድን የምስራች ለሚጠብቁ የዩናይትድ ደጋፊዎች በጎው ዜና የሚነገርበት ቀን እየቀረበ መሆኑን የሚያወሱ መረጃዎች እየወጡ ይገኛሉ። አሁንም ከደቂቃዎች በፊት ፋብሪዚዮ ሮማኖ የቤንጃሚን ሼሽኮን ዝውውር በተመለከተ የራሱን አስተያየት ሰጥቷል። Update አለኝ፣ አዲስ ነገር አለኝ። አዲሱ ነገሬ ደግሞ ማንቸስተር ዩናይትድ እንዲህ ሊያደርግ ነው እያለ የሚዘረዝረው ነገር ነው። በነገራችን ላይ የተወሰኑ ሰዓታትን ከቆየን በኋላ ስንመለስ ከምናነሳቸው መረጃዎች መካከል የብዙዎቻችሁን ጥያቄ ይመልሳል ብዬ የማምነው ማንቸስተር ዩናይትድን በተመለከተ ሲነገሩን የነበሩ በጣም ብዙ ስጋቶች አሉ። ከ PSR አንጻር ማንቸስተር ዩናይትድ ስጋት ላይ እንደሆነ በተደጋጋሚ ሲወራ ነበር።
አንድ ሁለተኛው ማንቸስተር ዩናይትድን በከፊል ባለቤትነት የያዙ ሰር ጂም ራትክሊፍ የወሰናቸውን ውሳኔዎች ባንወስን ኖሮ ማንቸስተር ዩናይትድ በ account ውስጥ ምንም ገንዘብ አይኖረውም ነበረ፣ almost zero ልንሆን ተቃርበን ነበረ ብለው ሲናገሩ ነበረ። ስለዚህ በዚህ መንገድ የከፊል ባለቤቱ የሚናገሩለት፣ በሌላ በኩል ደግሞ ከ PSR ጋር በተያያዘ ስጋት ላይ ነው የሚባለው ማንቸስተር ዩናይትድ የፊት መስመሩን ለማጠናከር ብቻ 200 ሚሊዮን ፓውንድ በላይ አወጣ። ገንዘቡን እንዴት አገኘው? እንደነዚህ ያሉ ስምምነቶችን የመፈጸም አቅም ላይ ማንቸስተር ዩናይትድ እንዴት ደረሰ? ስጋቱስ የሚፈራ የነበረው የማንቸስተር ዩናይትድ የ PSR ሕግን ተላልፎ ቅጣት ውስጥ እንዳይገባ ምናምን ሲባልና ሲነገር የነበረው ጉዳይ ማንቸስተር ዩናይትድ ይህንን ነገር እንዴት handle አደረገው፣ እንዴት አስተናገደው፣ እንዴት ቻለው የሚል የብዙዎቻችሁ የማወቅ ፍላጎት ያለበት ጥያቄ አለ። ስለዚህ ይህንን ማወቅ የምትፈልጉትን ጥያቄ በሚገርም ማብራሪያ እንሰጥበታለን ከምሽቱ ፕሮግራማችን ጋር በተያያዘ ማለት ነው። ለዛ ጠብቁን። አሁን ወደ ፋብሪዚዮ ሮማኖ ጉዳይ ስንሄድ ፋብሪዚዮ ሮማኖ የማንቸስተር ዩናይትድ ሰዎች በጣም በጥሩ ሁኔታ አሁንም የዚህን ተጫዋች ዝውውር እያስኬዱት እንደሆነ አውቃለሁ አለ። በነገራችን ላይ ፋብሪዚዮ ሮማኖ ከትዊት ከሚያደርገው ወይም ደግሞ በጋዜጣ ላይ ከሚጽፈው ወይም ደግሞ በሌሎች መንገዶች address ከሚያደርጋቸው መረጃዎች አንዱ ያለምንም ጥርጥር በዩቲዩብ ደግሞ የሚሰራው ፕሮግራም አለ እና በዚህ የዩቲዩብ ፕሮግራሙ ላይ ከተናገራቸው ነገሮች መካከል የተነገሩኝ፣ የሰማኋቸው፣ ከተለያዩ የመረጃ ምንጮች ያጣራኋቸው ብሎ ያስቀመጠው ነገር ማንቸስተር ዩናይትድ እና አርቢ ላይፕሲጅ በቤንጃሚን ሼሽኮ ዝውውር ዙሪያ በቀጥታ ያለ መሃል ገቢዎች ማለት ነው እርስ በርስ ተገናኝተው እየተነጋገሩ ይገኛሉ። በዚህ ንግግራቸው ላይ ማንቸስተር ዩናይትድ ከአርቢ ላይፕሲጅ ከሰማው ከተረዳው ነገር ተነስቶ ቀደም ሲል ቢሆን ያለውን የውል ስምምነታቸውን structure በተመለከተ መጠነኛ ለውጥ ሊያደርግ ተዘጋጅቷል። ይሄንን ሰምቻለሁ፣ ይሄንን ነግረውኛል ነው የሚለው ፋብሪዚዮ ሮማኖ። ታዲያ ምን አይነት ለውጥ ነው የሚያደርገው ማንቸስተር ዩናይትድ ያልን እንደሆነ የበለጠ ለአርቢ ላይፕሲች ለመመቸት ነው። በአርቢ ላይፕሲች እና በማንቸስተር ዩናይትድ መካከል የሚያሰጋ፣ ወደ ልዩነት የሚያመራ ምንም አይነት ነገር የለም። አንዱ ለሌላው ምቾት የበለጠ እየሰራ፣ አንዱ ወደ ሌላው ምቾት የበለጠ እየተጠጋ ነው የሚገኘው የሚል ሀሳብን ያነሳል። ስለዚህ አሁን የሼሽኮ ጉዳይ አሁንም እንደቀጠለ ነው፣ ግን ለመጠናቀቅ ደግሞ እየተቃረበ ነው የሚገኘው የሚል ሀሳብን ሰጥቷል። ማንቸስተር ዩናይትድም ኒውካስል ዩናይትድም የፊት መስመር ተጫዋች ይፈልጋሉ። በተመሳሳይ የፈለጉት ተጫዋች ቤንጃሚን ሼሽኮ ነው። ማንቸስተር ዩናይትድ ቤንጃሚን ሼሽኮን ለማግኘት ከጫፍ ደርሷል። በራስመስ ሆይሉንና በጆሹዋ ዚርክዚ ደስተኛ ያልሆነው ሁለቱ ተጫዋቾች በ2024/25 የውድድር ዓመት ለማንቸስተር ዩናይትድ በጋራ ያገቡት ጎል 7 ነው። ማን ዩናይትድ ትልቅ ክለብ ነው። ከዚህ በላይ አገልግሎትን ከፊት መስመር ተጫዋቾቹ ማግኘት ይጠበቅበታል ነው። ስለዚህ ቀያዮቹ ሰይጣኖች ማንቸስተር ዩናይትዶች አሁንም actively በገበያ ውስጥ የሚሰሯቸው ሌሎች ዝውውሮችን የማጠናቀቅ ስራዎች እንደሚኖሩ የሚታመን ቢሆንም እስካሁን ድረስ ግን ማቲያስ ኩኛን፣ ብሪያን ኤምቤሞን ሁለቱም የፊት መስመርን ለማጠናከር ወደ ማን ዩናይትድ የተዘዋወሩ ተጫዋቾች ናቸው። አስፈርሟል ከብሬንትፎርድ እና ከወልቨርሃምፕተን ወንደረርስ። አሁን ደግሞ የቤንጃሚን ሼሽኮን ዝውውር ሊያጠናቅቅ ነው። 2024/25 የውድድር ዓመት ለማንቸስተር ዩናይትድ የተለየ እንዲሆን ለማድረግ፣ ቢያንስ እንደ 2024/25 የውድድር ዓመት የሚበሳጩበት የሚያዝኑበት እንዳይሆን ለማድረግ እየተሰራ ይገኛል ነው። ስለዚህ ማንቸስተር ዩናይትድ structure of their bid ወይም offer ያደረጉትን ነገር በተወሰነ ደረጃ ስለመለወጥ የሚነግረን ፋብሪዚዮ ሮማኖ በሚከተለው መንገድ እንድትረዱት የሚገባ መረጃ ነው። አሁን ይላል፣ ማንቸስተር ዩናይትድ ይሄንን የቪዲዮ ፕሮግራም እየሰራው ባለሁበት ቅጽበት ምናልባት የ bid ኡን ወይም የ offer ኡን የተወሰኑ ነገሮች ቀያይሯቸው ሊሆን ይችላል። ምክንያቱም ሊቀይር እንደሆነ ሰምቻለሁ ነው። ከአርቢ ላይፕሲሽ ጋር ድርድር እየተደረገ ነው የሚገኘው። በዚህ ድርድር ላይ ማንቸስተር ዩናይትድ ልክፈል ብሎ ያቀረበው የገንዘብ መጠን ይታወቃል። አከፋፈልን በተመለከተ የተቀመጠ ሀሳብ አለ። አከፋፈልን በተመለከተ ከተቀመጠው ሀሳብ ውስጥ አንዳንዶቹን ማንቸስተር ዩናይትድ ሊቀይራቸው ተዘጋጅቷል። የሚቀይረው ደግሞ አርቢ ላይፕሲች ቢሆንልኝ ብሎ ስለጠየቀና ለአርቢ ላይፕሲች እንዲመቸው በማለት ነው ይላል ፋብሪዚዮ ሮማኖ። እና ሁለቱ ክለቦች በቀጥታ እየተገናኙ የሚገኙት፣ መሀል ላይ ማንንም ሳያስገቡ እርስ በርሳቸው እየተነጋገሩ ነው የሚገኙት ይላል። ሁልጊዜም እንደምነግራችሁ በማንቸስተር ዩናይትድ በኩል፣ እያልኳችሁ ያለሁት የፋብሪዚዮ ሮማኖን ሀሳብ ነው። ሁልጊዜም እንደምነግራችሁ በማንቸስተር ዩናይትድ በኩል ይህንን ድርድር በዋናነት እየመራ የሚገኘው ክሪስቶፈር ቪቨል የሚባለው ሰው ነው ይላል። ለምን ከሌሎቹ ተደራዳሪዎች ነጠል አድርጎ ክሪስቶፈር ቪቭልን አነሳው ስንል፣ አንድ የማንቸስተር ዩናይትድ የ recruitment head ነው እሱ። የተጫዋቾች ምልመላ ጋር በተያያዘ ዋና ስራው ነው። ስለዚህ ስራው ስለሆነ እዚህ ጉዳይ ላይ መገኘቱ አይገርምም። ነገር ግን ደግሞ ከነ ጄሰን ዊሎክ የበለጠ ይሄኛው የቤንጃሚን ሼሽኮ ዝውውር በዚህ ሰውዬ አድራጊ ፈጣሪነት እየተመራ እንደሆነ ስነግራችሁ ነበር። አሁንም ይሄ ነገር እውነት ነው ይላል። Okay፣ ይሄ ሰውዬ ለምንድን ነው እዚህ ጋር ስሙ የመጣው ካላችሁ፣ ክሪስቶፈር ቪቭል የሚባለው ሰው ከተወሰኑ ጊዜያቶች በፊት ለ7 ዓመታት ከሬድቡል ግሩፖች ጋር ሲሰራ ነበር። ሬድቡል ሳልዝበርግ አንዱ የሬድቡል group ነው። እንደዚሁም ደግሞ አርቢ ላይፕሲች እሱም እንደዚሁ የሬድቡል group ነው። ስለዚህ እነዚህ የሬድቡል group ሰዎችንና የእነዚህን ሰዎች ፍላጎት በመረዳት ረገድ የ7 ዓመት አብሮ የመስራት ልምዱ በደንብ አድርጎ ያግዛል ነው። ለምሳሌ ለሬድቡል ሳልዝበርግ ስካውት ሆኖ ሰርቷል ለ5 ዓመት፣ 2 ዓመት ደግሞ ከአርቢ ላይፕሲች ሰዎች ጋር ሰርቷል። ስለዚህ እዛ ጋር የነበረው የስራ ልምድ፣ ጀርመናዊ ነው በነገራችን ላይ ሰውየው፣ ለማንቸስተር ዩናይትድ ቤንጃሚን ሼሽኮን ለማግኘት ስለሚጠቅም ነው የማንቸስተር ዩናይትድ ሰዎች በዚህ ጉዳይ ላይ እሱን ዋና አድርገው የቀረቡት ነው። ስለዚህ የሬድቡል ግሩፖችን በደንብ አድርጎ የሚያውቀው ክሪስቶፈር ቪቨል ለሬድቡል ሳልዝበርግ እንደሰራ ሁሉ ለአርቢ ላይፕሲችም ስለሰራ ፍላጎታቸውን በመጠበቅ ረገድ እንዲህ ቢሆን እንዲህ ቢሆን እያለ ይህንን ዝውውር በመምራት ረገድ የተዋጣ ስራ እየሰራ ነው የሚገኘው ብሎ ያስቀምጣል። ይህንን ሲያነሳ ግን ጄሰን ዊሎክስን አልረሳም፣ አንስቷል። በድርድሩ ላይ ቁልፍ ሚናን እየተጫወተ ነው የሚገኘው የሚል ሀሳብ ተሰንዝረዋል። ስለዚህ የማንቸስተር ዩናይትድ ለውጥ ያደርጋል ተብሎ የሚጠበቀው ለምሳሌ 75 ሚሊዮን ዩሮ የዝውውር ዋጋ ይሆናል። 10 ሚሊዮን ዩሮ ደግሞ ለተጫዋቹ በተለያዩ condition ኦች ተከትሎ ለአርቢ ላይፕሲች የሚከፈል ተጨማሪ ክፍያ ነው፣ ወይም add-ons የምንለው ማለት ነው። ስለዚህ ማንቸስተር ዩናይትድ ይሄንን 10 ሚሊየን ዩሮ አርቢ ላይፕሲች በቀላሉ እንዲያገኘው፣ ቀደም ሲል የነበረው ሀሳብ ከ10 ሚሊዮኑ 5 ሚሊዮኑን ወይም 50%ቱን፣ ግማሹን በቀላሉ የሚገኝ አድርጎ ነበር ያቀረበው። አሁን ግን 10ሩን ሚሊየን አርቢ ላይፕሲች በቀላሉ የሚያገኝባቸው condition ኦች እንዲሆኑ አድርጎ ማንቸስተር ዩናይትድ ሊያቀርብ ነው ነው። ስለዚህ የበለጠ መመቸት ነው፣ የበለጠ ለመስማማት የሚጋብዝ ወይም ለመስማማት የሚያቀራርብ ነገር ነው እየተደረገ ያለው። ስለዚህ እችን ግን ሊለውጣት ነው ማንቸስተር ዩናይትድ። 10 ሚሊዮኑንም ቢሆን ቀሏቸው የሚያገኙት ይሆናል ነው። በቃ guaranteed የሆነ transfer fee አለ። እንደገና ደግሞ add-ons ኡን almost achievable እንዲሆን ማድረግ፣ በቃ ምንም ምንም የማይቀር እንዲሆን ማድረግ። ይሄ ማለት ቶሎ ይከፈላል ማለት አይደለም፣ ግን የማይቀር፣ ይሄ አልተሟላም፣ ይሄ አልተሟላም ተብሎ ለማሟላት የሚከብድ condition እንዳይሆንበት አግዟል ነው። ስለዚህ ማንቸስተር ዩናይትድ አምርሮ፣ በደንብ አምርሮ እየሰራ ነው የቤንጃሚን ሼሽኮን ዝውውር ለማጠናቀቅ። ማንቸስተር ዩናይትድ አዲሱን 9 ቁጥር ተጫዋች እያገኘ ነው ወይም እያገኘ ይመስላል ብለን እናነሳለን። በአጠቃላይ ቤንጃሚን ሼሽኮ በ2024/25 የውድድር ዓመት ለአርቢ ላይፕሲግ ሲጫወት አንደኛ ነው ብዙ ጨዋታዎችን በማድረግ፣ በጎል ብዛት አንደኛ ነው። ቁልፍ ኳሶችን በማቀበል ዘጠነኛ ነው። በየጨዋታው የሚያደርጋቸው የግብ ሙከራዎች ሁለተኛ ነው። Dribble በማድረግ ሶስተኛ ነው። ከየጨዋታው ለተጫዋቾች በሚሰጥ rating ደግሞ አራተኛ ደረጃ ላይ የሚቀመጥ ነው። በጣም ብዙዎች የሚፈልጉት፣ ማንቸስተር ዩናይትድ ግን የሚያገኘው ተጫዋች ለመሆን ተቃርቧል። ቤንጃሚን ሼሽኮ። በኋላ እንመለሳለን። ስንመለስ አርቴታ ከ5 ዓመት በኋላ ዋንጫ ማሸነፍ አለብን ብሏል በአዲስ ቃለ ምልልሱ። ማንቸስተር ዩናይትድ የቤንጃሚን ሼሽኮን ዝውውር በዚህን ያህል ገንዘብ የማጠናቀቅን አቅም ከየት አገኘ? ይህም ጥያቄ ቅድም እንዳልነው በደንብ ይብራራል። ስንመለስ እናገኛችሁ። ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ ማገዛችሁን ቀጥሉ። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here.